አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ያላችሁ ውድ የቻናሌ ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። ያለ ሰላምታና እዝነት አይለያችሁ ውድ ቤተሰቦች፣ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ያው እንግዲህ ዛሬ ደግሞ የመጣሁበት ስለ ጎርፍ ነው ማለት ነው። እናንተ ግን የዘንድሮ ጎርፍ ምንድን ነው? በየቦታው እንዴ በስንት ቦታ ነው ዘንድሮ? በቃ በጎርፍ አረ አላህ፣ አረ እናንተ ተው፣ ዱአ አድርጉ፣ አረ ዱአ እናድርግ፣ እርስ በርሳችን አንቦጫጨቅ፣ አንበላላ። የምር በጣም የሚያሳዝን ነው። በቃ ጎርፍ በዛም ጎርፍ በዚህም ጎርፍ። እንግዲህ አሁን ራሱ ነሐሴ ሐምሌና ነሐሴ ነው አይደል? በተለይ ነሐሴ ነው ኃይለኛ ክረምት የሚባለው አይደለ? አሁን ሐምሌም አለቀ ነሐሴም አለቀ አይደለ? እንግዲህ ጳጉሜ 1 በተባለበት ማለት ነው። ጳጉሜ 1 የተባለው ሮብ ነው አይደለ? ሮብ ቀን ነው አይደል? ጳጉሜ 1 ሮብ ቀን ብቻ ምን ቀን እንደሆነ አላውቅም። መስከረም 1 የተባለው ሮብ ለታ ነው አይደለ? እንግዲህ ሐምሌው ያኔ በቃ ነሐሴና ሐምሌና ነሐሴ ካለቀ ብዙ ሐምሌ ክረምት አለ አይባልም፣ ብዙ ውሃ አለ አይባልም አይደል? ይሄ ባለበት ሰዓት ግን ጎርፎች አሁንም አላቋረጡም ማለት ነው። ጎርፍ በቃ የሰውን ሕይወት በቃ በድንገት ባልታሰበ ሁኔታ የሰውን ሕይወት እየቀጠፈ ነው። በዚህም በጎን ከጦርነቱም ባሻገር እንዲሁ በቃ በሌሎችም ባሻገር ደግሞ ጎርፍን በጣም የሰዎችን ሕይወት እያጠፋ ይገኛል። እባካችሁ ተጠንቀቁ። እንግዲህ መስከረምም ጎርፍ ውሃ አለ ማለት ነው። እኔ በማውቀው ሐምሌና ነሐሴ ነበር፣ ግን ደግሞ አሁን እንደ ጊዜው እንደ ዘመኑ ተቀይሮ ነው መሰለኝ። እንግዲህ መስከረምም እንግዲህ እንደምታዩት ሐምሌና ነሐሴም አልቆ እንግዲህ ጎርፉ ያኔ ዝናቡ አልተቻለም ማለት ነው። እንግዲህ ያው ዛሬ ደግሞ የሰማሁት እንግዲህ በጎርፉ ምክንያት ሊወሰዱ የነበሩ እናትና ልጅ እንግዲህ በአደጋ ጊዜ ሰራተኞች ህይወታቸውን ማትረፍ ተችሏል ማለት ነው። በጣም ያሳዝናል። ወላሂ ሐምሌና ነሐሴ ካለቀ በኋላ እንግዲህ ኃይለኛው ሐምሌ መቼም አልቋል ብለው እነዚህ ሰዎች ተዘናግተው ነው። ግን አስባችሁታል? ሐምሌና ነሐሴም ቢያልቅም ይኸው እንግዲህ እንደ ጊዜው ተቀያየሩ። አሁንም በቃ መስከረምም ያው እንደ ዋናው ሐምሌ በሉት እንግዲህ በጣም ያሳዝናል። እሱም ደግሞ በየት መሰላችሁ? በላፍቶ ስልክ፣ በንፋስ ስልክ ላፍቶ ከተማ ወረዳ 5 በደቡብ ኢትዮጵያ ነው ይሄ ነገር የተከሰተው። እሱም በካሬ ዞን፣ ይቅርታ፣ አዎ በኢትዮጵያ በደቡብ ኢትዮጵያ ነው እንግዲህ ይሄ የጎርፍ አደጋ እየተከሰተው ማለት ነው። በጣም ያሳዝናል። አልሙሂም ህይወታቸው እንኳን ተረፈ። በጣም አስቸጋሪ ነው ወላሂ፣ በጣም ነው የሚያስቸግረው ሐምሌ ወቅቱ ማለት ነው። እና እንኳን አተረፋቸው። እንግዲህ አይታችኋል። በደሴም የተወሰነ እንደዚሁ በውሃ በሐምሌ እንግዲህ በሐምሌው መክበድ የተነሳ ነው እንግዲህ መሬት መንሸራተት ስበቡ እንትን የሚለው። በጎንደር በሌሎች ቦታዎችም እንደዚሁ ውሃ የሰዎችን ህይወት ውሃም እየቀጠፈ ይገኛል። እንግዲህ ጥንቃቄ አድርጉ። በአላህም ባሻገር ደግሞ እናንተም ጥንቃቄ አድርጉ ማለት ነው። ሌላው በዚሁ ደግሞ አስከታትዬ የምነግራችሁ በጣም የሚያሳዝን ሁል ጊዜ ሰው ነፍስ የሚጠፋበት ወላሂ እንደው በጣም ያሳዝናል። በካሬ ዞን ታግተው የነበሩ አራት አርሶ አደሮች እንግዲህ በአሰቃቂ ሁኔታ ህይወታቸው አልፏል ማለት ነው። በጣም ያሳዝናል ይህ ነገር። እንግዲህ እባካችሁ ለማለት ሰው ከሚዲያ እንግዲህ አርፎ አያውቅም። ሁሉም እየወጣ እባካችሁ ድምጻችን ይሰማ፣ ፍትህ እየተባለ ባለበት ሰዓት ጥፋቶች ግን እነዚህ አስገድዶ መድፈር፣ እንደዚሁም ሰውን ማግቶ ያለ አግባብ ብር መቀበል ምናምን ነገሮች ደግሞ አሁንም እንደቀጠሉ ናቸው ማለት ነው። እንግዲህ በካሬ ዞን ታግተው የነበሩ አራት አርሶ አደሮች እንግዲህ ከብቶቻቸውን ሊያሰማሩ ከብቶቻቸውን ይዘው ወደ ዱር በሄዱበት ሰዓት እንግዲህ ታግተው ነው የተወሰዱት። ታግተው ወደ ጫካ ተወሰዱ። ከዛ በኋላ ለቤተሰቦቻቸው ተደውሎ 100,000 ብርና ምንድን 100,000 ብርና አንድ ካርቶን እንትን የሚጨስ ትንቡሃ ነው የምንድን የሲጃራ እንደ ሲጃራ ነገር የሚጠቀሙት ነው ዝሮ እሱን አምጡና ነው የምትወስዷቸው ብለው ለቤተሰቦቻቸው አሏቸው። ከዛ ቤተሰቦቻቸው ደግሞ እንግዲህ ኢትዮጵያ ላይ አይታችሁ ታውቃላችሁ። እንኳን 100,000 ብር 10 ብር የማይገኝበት አገር ነው። በግድ ከየት ነው የሚመጣው? 100,000 ብር አስባችሁታል? በኢትዮጵያ ውጭ ያላችሁ ሰዎች አቅላችሁ እንዳታዩት፣ ግን በኢትዮጵያ በሀገራችሁ አስቡት። አስባችሁታል? እና 100,000 ያን 100,000 ብር እና ያሏቸውን ደግሞ ማለት ነው እነዚህ ሰዎች አፈላልገው ሰጡ። ከተቀበሉ በኋላ እነዚህን አውሳደሮች ምንድን ነው ያደረጓቸው ወገኖቼ? አርደው ገደሏቸው። አያሳዝንም? በፊት እኮ እስቲ ይገቱም ታግተውም ብር ክፈሉ የተባሉትን ብር ከተሰጣቸው አላገል ብር የጠየቁትን ብር ተሰጥቷቸው ከወሰዱ በኋላ እነሱም ይለቋቸዋል፣ ምንም አያደርጓቸው። አሁን እሳ ግን ብራቸውን ተቀብለው እርድ አድርገው ግድል። ምንድን ነው ነገሩ? ወዴት እየተሄደ ነው? ኧረ አሁንስ መረረን ወላሂ። ያችን ህፃን ልጅ እንደዚህ ቤተሰቦቿ አይገቡ የትም ቦታ ገብተው ሰጡ ብሩን አርደው ጣሉ። አሁን ደግሞ እነዚህን እስኪ አሁን አርሶ አደር ገበሬ ምን ያውቃል? በእናታችሁ ፖለቲካ ውስጥ የለ ምን የለ። አሁን ገበሬ ምን አድርገ ተብሎ ነው ታርዶ የሚገደለው? ምን ባደረገ? አርሶ ባበላ እንዴ? ከተማ ብትቀመጡ እያንዳንድሽ እኮ ገበሬ ከሌለ ህይወታችን የለም፣ ህይወትሽ የለም። ስለ ወዴት ወዴት እየተሄደ ነው? ምንም ሳያጠፉ ከቀያቸው ላይ አግቶ መውሰድ ማለት ምን ማለት ነው? አስባችሁታል? እስኪ ገበሬ ሆነ አያሳዝንም? ከእርሻው ውጭ አሁን ገበሬ ምንም የሚያውቀው ነገር አለ? በቃ ወጣ በሩ ላይ ቁጭ ብሎ ከብቶቹን ያግዳል፣ እርሻውን ያርሳል፣ ይጠምዳል። በቃ ከዛ ምን ውጭ አሁን ገበሬ ምን ያደርጋል? ምን ስላደረገ ነው? ምንም አላደረገ ገበሬ። እናንተ እነዛ አጋች ተብዬዎች ምን አይነት ቅንጭላት ነው ያላቸው? ይገቷቸው እስኪ እሺ፣ ደግሞ የተባሉትን ብር የትም ቦታ ተከፍሎ ተሰጣቸው። ለምን ይገሏቸዋል? ምን አረጓቸው? ህፃናትን ገበሬን አሁን ህፃናትና ገበሬ ምን ያውቃሉ? ህፃናትና ገበሬ አንድ በሏቸው በቃ። ህፃናቶችም ተጫውተው ከመግባት ውጭ ምን ያውቃሉ? አርሶ አደሩም ደግሞ ገበሬ ደግሞ ከግብርና ውጭ ምን የሚያውቀው ነገር አለ? ለምን እንደዚህ ለማድረግ አስፈለገ? ለምንድን ነው ይህ ሁኔታ ሊፈጠር የቻለው? ምንድን ነው ነገሩ? አልገባንም። እውነት መንግስት ይህን እየሰማ ነው? ኧረ ተው፣ ድምፃችንን ስማ። ህጉን ለማሻሻል እስኪ ሞክር። እንደ ጠበቅ ያለ እርምጃ ለመስጠት ምኑ አስፈራህ? አያሳዝኑም? እንደ አሁን ገበሬ ወላሂ አሁን በገበሬ ይጨከናል። ገበሬ ምንም አያድርግ፣ ምንም አያውቁ። ኑ ብሉልን፣ ኑ ጠጡልን፣ የኔ እናቶች፣ የኔ አባቶች ከማለት በስተቀር አሁን ገበሬ ምን ያውቃል? ባለ አያሳዝኑም? ወላሂ ከምን አይነት ጊዜ ነው ምን ነው ባልተፈጠርኩኝ እኮ የሚያሰኝበት ቀን መጣ። ወላሂ እኔ ስሰማው ወላሂ ነው ገበሬ አራት ገበሬ ሆዴን አንደፋደፉ። አንድ ቀን ከእርሻ ከጭቃ ጋር ሳይላቀቁ አሄራ መሄድ ማለት ምን ማለት ነው? አሁን ገበሬ እስኪ ምን አደረገ? ወዴት ወዴት እየተሄደ ነው ግን? ያች ሀገር ግን ወዴት ወዴት ነው የምትሄደው? ኢትዮጵያ የምትባል ምድር በጣም ያሳዝናል ወገኖቼ። ሁሌ አሁንስ ወዴት ነው የሚኬደው? ወዴት ነው እሪ የሚባለው? ሞቱ፣ ታገቱ፣ ገደሏቸው፣ አረዷቸው፣ ደፈሯቸው። ምን ማለት ነው? አያሳዝንም? ወላሂ በጣም ነው የሚያሳዝነው። ወዴት ወዴት እየተሄደ ነው? ኧረ ሱብሓነላህ! ኧረ ምን አይነት ጊዜ ነው የተደረሰው? ወላሂ በጣም ያሳዝናል። ምንም የማያውቁ ገበሬዎች በቃ ውይ አጋቾችም አላህ ልቦና ይስጣችሁ። አሁን የዚህ እንጀራ እንደው ምን ይሰራላችሁ ነው? እስኪ እናንተ ነገ አትሞቱም እንዴ? ነገ እናንተ እኮ አላህ እኑ ሳይላቸው የቀመሷትን አፈር እነሱ እናንተም ነገ ትቀምሷታላችሁ። ምነው እናንተ የኸይራችሁን ብታስቡ እንደው በዚህ የመጣው ብር እንደው የደም ብር እየበላችሁ እኔ እንጃ። እኔ መሬቱቱ ራሱ እናንተ መሬቱን ተንቀጥቅጦ ወደታ ያለማስመጡ ይገርመኛል። አንዳንዴ ነገሩ አላህ እንደ ሰው አይቸኩልም፣ ሰው ነው ችኩል እንጂ። ወላሂ በጣም ነው የሚያሳዝነው። ወዴት ወዴት እየተሄደ ነው ግን? አላህ እንደው አላህ ሀገራችን እንደው ኸይሩ ነገር ያምጣልን። እንግዲህ መንግስትንም ልቦና ስጠው፣ ቆራጥ እርምጃ እንዲወስድ፣ የማያዳግም እርምጃ እንዲወስድ አላህ የተወጥቶ ተመቅረት ይጠብቀን በሉ ወገኖች። እና በጣም ያሳዝናል፣ ወላሂ በጣም ነው የሚያሳዝነው። እና ውድ ቤተሰቦቼ እስኪ እንግዲህ ለሀገራችን አላህ ኸይሩን ነገር ያምጣልን ማለት ነው። እንግዲህ ህጉም ተሻሽሎ ወጥተን የምንገባበትን፣ ቤተሰቦቻችን ወጥተው የሚገቡበትን ጊዜ አላህ ያምጣልን ለማለት እወዳለሁ። እንግዲህ ቤተሰቦቼ ሰላም ሁኑልኝ። ለቻናሉ አዲስ የሆናችሁ like፣ subscribe፣ share በማድረግ ተቀላቀሉ። ነባር ቤተሰቦቼ like፣ share አድርጉት ማለት ነው። ሰላም ሁኑ።